السلام عليكم ورحمة الله وبركاته። ውድ የቲክቶክ ቤተሰቦች፣ የአላህ ሰላም ከእናንተ ጋር ይሁን። ኢንሻአላህ ዛሬ ወሳኝ መልእክት ነው የማስተላልፍላችሁ። እባካችሁ ይህንን መልእክት share አድርጉ። ሴቶች እናንተን የሚመለከት ነው። በፖለቲካ፣ በተለያዩ ነገሮች፣ በዘር፣ በጎሳ፣ በማታውቁት ነገር፣ በፖለቲካም በምንም በማያገባችሁ በማታውቁት ነገር ብዙ ስትንቦጫረቁ፣ ብዙ ስታወሩ ከርማችኋል። በጣም ብዙ ስህተቶች ሲሰራ ወንዶችም ከዚህ የተሻሉ አይደሉም። ነገር ግን ሴት ልጅ አላህ እንድትሰተር ያዘዛት፣ አደብ እንዲኖራት ያዘዛት፣ امرأة المسلمين የሙስሊም ሴት ልጅ አደቧ መሰተሯ ነው የተባለች ሴት ሚዲያ ላይ ወጥታ ማንም አፉን የሚከፍትባት፣ ከንፈርሽ ያምራል፣ የሆነ ነገርሽ ያምራል፣ የሆነ ነገርሽ እንዲሉሽ ራስሽን ለጨረታ ሚዲያ ላይ አቅርበሽ ማንም ወንድ የማያገኝሽ ወንድ ሁላ አንቺን ሲመኝ ማምሸት መዋል አላህ ዘንድ አንቺን ከተጠያቂነት አያድንሽም። ትጠየቂያለሽ እያንዳንዱ ስራሽ። ዛሬ ደግሞ ብላችሁ ዑለማዎች የሚፈሩትን፣ መሻይሆች የሚፈሩትን በጣም የከበደን ጉዳይ አውጥተሽ አንቺን ሁለተኛ ሚስት እጭ፣ ሶስተኛ ሚስት እጭ ደሞ እንዲህ ይላል እንዴ ብለሽ ሙልጭ አድርገሽ ትሰድቢያለሽ። ወላሂ የምትሰድቢው የአላህን ዲን ነው፣ የአላህን ሸሪዓ ነው። ይህ የአላህ ህግ ነው፣ የረሱል ሱና ነው። ሰርተው ተግብረውት ያሳዩን። ማውራት ካለብሽ ስለ ሁለተኛ ሚስት ከባልሽ ጋር አውሪ፣ ቁጭ ብለሽ መነጋገር ካለብሽ ዲንሽን እወቂ። ያለ እውቀት ማንም ሰው ቢጠይቅሽ ምላሽ የማትሰጪበትን ጉዳይ አንስተሽ እዚህ ቦታ እንዳታውሪ። እውቀቱ እንኳን ቢኖርሽ ሴት ልጅ ሚዲያ ላይ ወጥታ የማንም ወንድ አፍ መካፈሻ እንድትሆን ሸሪዓ አልፈቀደም። ባሎች አደብ አድርጉ፣ ሚስቶቻችሁን ያዙ እንጂ። እንዴት ነው ሚስትህን ይዘህ live ላይ የምትመጣው? የሚጻፈው comment ምንድን ነው? ሌሎቻችሁ ኒቃብ ለብሳችሁ ሌላ ቤት የምትሰሩት ስራ የምትጽፉት comment ምንድን ነው? ወላሂ አላህን ልንፈራ ይገባል። ስማችሁ መጥቀስ አልፈልግም። ትላንትና ምሽት ስትሰሩ የነበረውን ቪዲዮ እናንተው ታውቁታላችሁ። ከዛ በፊትም ስትሰሩ የነበረው ቪዲዮ ታውቁታላችሁ። ዛሬ ተረጋግቻለሁ፣ አደብ ይዣለሁ የሚባል የለም። አደብ ስትይዢ፣ ስርዓት ስትይዢ ላንቺ ነው፣ ለሰዎች አይደለም። የአላህን ህግ ስትጠብቂ ላንቺ ነው፣ ለሌላው አይደለም። የአላህንም ህግ ስትጥሺ እንደዛው። ስለዚህ አደብ ልናደርግ ይገባል። በማይመለከትሽ፣ በማታውቂው ምላሽ በማትሰጭበት ጉዳይ ላይ ጥንቃቄ አድርጊ፣ አደብ አድርጊ፣ ስርዓት ያዢ። ይህ የሸሪዓ ህግ ነው። ይሄ የረሱል ሱና ነው። እንደማንም የሚሰረዝ የሚደለዝ በአንቺ ፍላጎት የሚሆን አይደለም። ስርዓት ልትይዙ ይገባል። አላህን ልትፈሩ ይገባል። እወቁ፣ ቅሩ፣ ዒልምን ቅሰሙ፣ ወደ ዲናችሁ መጀመሪያ ነው። ከዛ በኋላ ሴት ልጅ ክብሯ ምን እንደሆነ ታውቁታላችሁ። ስለዚህ አደብ አድርጉ። ወንዶችም የፈለጋችሁትን ነገር እዛ እሰይ የኔ ቆንጆ ምናምን አደብ አድርጉ። አላህን ፍሩ፣ አላህን ፍሪ፣ አላህን ፍሩ።